ሰላም የመትረፍ ቲዩብ ቤተሰብ አባላት፣ ዛሬ ወደ አንድ የቆላ ትምህርት ቤት ሄደን ነበር። የሚገኘው እዛ የምታዩት መንደር ጋር ነው። ወደዛ በምንሄድበት ሰዓት መንገዱ በጣም አድካሚ ነበር። በተለይ ስንመለስ እጅግ ይከብዳል። ቢሆንም ታዲያ አካባቢ ነዋሪዎች የዕለት ተዕለት ኑሯቸውን የሚገፉት በዚህ መንገድ ነው። አገልግሎት በተለይ ደግሞ የሕክምና አገልግሎት ለማግኘት ወደ ደጋ ሲወጡ በጣም እንደሚቸገሩ አይተናል። ታዲያ ልጆቻቸው ጎበዝ ሆነው አድገው ይህንን ኑሮ እንዲቀይሩ አርአያ የሚያደርጓቸውን ሰዎች በማሳየት አበረታተናቸዋል። ቤቱን subscribe፣ share በማድረግ እስከ መጨረሻው ታዩ ዘንድ ግብዣችን ነው።
አመሰግናለሁ። መጀመሪያ እናንተ መምህራኖችን ነው የማመሰግነው። ደህና ናችሁ? እኔ የመጣሁት ከዚህ ከደጋው ነው። እሺ፣ ከዚህ ካፋፍ ነው የመጣሁት። የመጣሁትም እናንተን ጎበዝ እንድትሆኑ መትረፍ እንድትችሉ አላማዬም እንደዛ ነው። ፍላጎቴም እናንተ ለብዙዎች እንድትተርፉ ለቤተሰቦቻችሁ። አሁን እናንተ ወደዚህ ስትመጡ ቤተሰቦቻችሁ እዛ እርሻ ምናምን እያረሱ እናንተ እዚህ ቁጭ ብላችሁ ስትማሩ እነሱ ጥበቃ እየጠበቁ ነው አይደል የሚያስተምሯችሁ አይደል? ስለዚህ እናንተ ደግሞ ቤተሰቦቻችሁ ያንን ሁሉ ካደረጉላችሁ ለቤተሰቦቻችሁ መትረፍ ስላለባችሁ ውለታቸውን መመለስ ስላለባችሁ ጎበዝ እንድትሆኑ ነው። አሁን መምህሮቻችሁ ይኸው እናንተን ለማስተማር ተዘጋጅተው እዚህ ቆመው እየጠበቋችሁ ነው። እናንተ ግን በሰዓቱ እየመጣችሁ ልትማሩ ያስፈልጋል። ምክንያቱም ከተማራችሁ ከዚህ የተሻለ ቦታ ስላለ ማለት ነው። ቦታችሁን ይሄንን ማንነታችሁን ቦታችሁን እንድትተውት ሳይሆን ግን የተሻለ ነገር እንድታመጡ ነው ወደዚህ። ለምሳሌ እኔ አሁን ከዚህ ከደጋው ስመጣ ዳገቱ ከብዶኝ ከዘራ እንደዚህ ተመርኩዤ ነው የመጣሁት አይደል? ስለዚህ አሁን እናንተ በደንብ ከተማራችሁ በጣም ትልቅ ሰው ከሆናችሁ ሀብታም ትሆናላችሁ። ከዛ በኋላ መንገዱን ደግሞ በደንብ ማሰራትም ጭምር ትችላላችሁ ማለት ነው። ምክንያቱም አሁን ወደ ሌላ ቦታ ስትሄዱ ቆላው ውስጥ መንገድ ገብቷል፣ መብራት አለ፣ ሶላር አለ። እዚህ እናንተ ጋር ሶላር አለ አይደል? አለ አይደል? የተማረ ሰው ነው እሱን የሰራው። እሺ። ስለዚህ ስትማሩ መስራት ትችላላችሁ ማለት ነው። ከዛ ውጪ አሁን እናንተ ስትታመሙ የምትታከሙት እዛ ደጋ ነው አይደል? በጣም ካመማችሁ በእግራችሁ መሄድ ካልቻላችሁ በምንድን ነው የምትሄዱት?
በወንበር።
በወንበር። ከማን ነው የሚሸት? ሰው ተሸክሟችሁ ነው አይደል የሚወጣው? በአልጋ በቃሬዛ ነው የምትወጡት። ስለዚህ እናንተ የተማራችሁ ከሆናችሁ ደግሞ ከፍ ስትሉ እዚሁ ትምህርት ቤታችሁ እዚሁ እንደመጣ ሁሉ አሁን መምህሮቻችሁ ከደጋ መጥተው ነው የሚያስተምሩት፣ ሌላ ቦታ መጥተው ነው የሚያስተምሩት። እናንተ ከተማራችሁ ግን እዚሁ ሀገራችሁ ላይ መምህር ትሆናላችሁ። ጎበዝ መሆን አለባችሁ ማለት ነው። ለምሳሌ እዚህ ጋር እኔ አንድ ሰው ላሳያችሁ፣ አንድ ሰው ላሳያችሁ። ይቺ ዶክተር ፍጹም ትባላለች። ሲዳማ የሚባል ቦታ አለ፣ እዛ ነው ያለችው። አያችኋታ? ስሟን ማን አልኳችሁ? ዶክተር ፍጹም። ይኸው አሁን ይቺ ዶክተር ፍጹም ወልደ ገብርኤል ትባላለች። ህፃናቶች ሲወለዱ እናቶች ሲወልዱ ህፃናቶች ታፍነው እንዳይሞቱ፣ እናቶች ደግሞ በምጥ ምክንያት እንዳይሞቱ በሕክምና ትረዳቸዋለች ማለት ነው። ስለዚህ እናንተ በትምህርታችሁ ጎበዝ ከሆናችሁ እንደዛ ለእናቶቻችሁ ለቤተሰቦቻችሁ መርዳት ትችላላችሁ። እንደዚሁም ደግሞ እዛ ድረስ ሄዳችሁ መታከም አይጠበቅባችሁም። እዚሁ መድኃኒቱን ይዛችሁ መጥታችሁ ራሳችሁ ተምራችሁ ሀካሚ ትሆናላችሁ ማለት ነው። እሺ ልጆች ስንተኛ ክፍሎች ናችሁ አሁን እናንተ? አንደኛ ክፍሎች ናችሁ። ስለዚህ አሁን በደንብ መማር ተቻላችሁ፣ በደንብ ማንበብ ከቻላችሁ፣ መምህሮቻችሁ የሚሏችሁን ከሰማችሁ በደንብ ጎበዝ ተማሪ መሆን ትችላላችሁ ማለት ነው። መምህሩን የሚረብሽ ተማሪ፣ ከትምህርት ቤት የሚቀር ተማሪ አይኖርም አይደል? ሁላችሁም ትማራላችሁ። ማግባት ትችላላችሁ፣ ግን ሀብታም ሆናችሁ ታገባላችሁ። ሰርግ መሄድ ትችላላችሁ፣ ግን ሰርግ በእግራችሁ ሳይሆን በመኪና ነው የምትሄዱት። ሰርግ ስትሄዱ ምን ይዛችሁ? መኪና። መኪና ታውቃላችሁ አይደል? ወታችኋል ደጋ መኪና አይታችኋላ። ቀጣይ እናንተ ትልቅ ሰው ስትሆኑ መኪናውን እዚህ ይዛችሁ ትመጣላችሁ። በዛ በኩል መንገድ አሰርታችሁ ጠርጋችሁ እዚህ ጋር መኪና ይመጣል ማለት ነው። በዚህ በኩል ላዩን አይሮፕላን ምናምን ሲሄድ አይታችኋል አይደል? እዚህ ጋር ማምጣት ትችላላችሁ። እናንተ ተስፋ እንዳትቆርጡ። ቤተሰቦቻችሁ ደግሞ ያስተምሯችኋል። አንማራለን ካላችሁ አትማሩም የሚል ቤተሰብ አለ? እናትና አባቶቻችሁ ትምህርት ቤት አትሄዱ ይላሉ አይሉም አይደል? ስለዚህ እናንተ ካላሏችሁ ካልተቆጣችሁ መማር አለባችሁ ማለት ነው። ከዛ ውጪ ደግሞ መማራችሁ የራሳችሁን ማንነት ለመተውም ጭምር አይደለም። ለምሳሌ ገበሬ የሆነች ሴት ላሳያችሁ።
ሴት ገበሬ ነው እንዴ? ሴት ያርሳል? ሴት አያርስም አይደል? እዚህ ሀገር ወንድ ነው አይደል የሚያርሰው? ይቺ ግን እሷ አይደለችም የምታርሰው፣ የእርሻ መኪና ገዛች። እኛ በበሬ ነው አይደል የምናርሰው? በበሬ ማረስ ደግሞ ቶሎ አያልቅም አይደል? እርሻው ከባድ ነው። ሞፈር ቀንበር ተሸክመን ነው አይደል? በረከት ገበሬዋ ትባላለች። እስከነስሟ በረከት ትባላለች። የእርሻ መኪና ገዝታ ሀገሯን ታለማለች ማለት ነው። በጣም ብዙ ምርት ብዙ እህል ነው የምታመርተው። በበሬ ከሆነ ደግሞ በጣም በትንሹ ነው፣ ለአመት እንኳን አይበቃም አይደል? ስለዚህ እንደ በረከት እንድትሆኑ ይህንን አሁን እንደምታዩት ቆላ ደጋ ያለውን በሙሉ በአህያ ከሚጫን በመኪና እንድጭኑ። ስለዚህ ከዛሬ ጀምሮ ሁላችሁ መጽሐፋችሁን በስርዓት ይዛችሁ ታነባላችሁ። ቤታችሁ እየሄዳችሁ ታነባላችሁ። መምህራችሁ አለች፣ መምህራችሁ አሉ፣ እነሱን መጠየቅ ትችላላችሁ። በደንብ ያግዟችኋል። ይኸው እኛ ስንማር ድንጋይ ላይ ነበር የምንማረው። የድንጋይ ቤት ውስጥ ድንጋይ ነበር መቀመጫችን፣ መደብ ማለት ነው። አሁን እናንተ ጋር ወንበር አለ። ይኸው ወንበር ደግሞ ያመጣው ማነው? የእናንተ እናትና አባቶች በሸክማቸው ተሸክመው ነው ወንበሩን ያመጡት አይደል? ስለዚህ እንደዚህ ዋጋ ተከፍሎላችሁ ነው ያላችሁትና በደንብ ትምህርታችሁ ላይ ጎበዝ እንድትሆኑ ነው። የልጅነት አይምሮ ነው። እናንተ አዲስ አይምሮ ነው ያላችሁ፣ አዲስ ጭንቅላት ነው ያላችሁ። ስለዚህ ብዙ ማድረግ ትችላላችሁና ጎበዝ ሁኑ። አሁን እናንተ እዛው እንድትኖሩ ሳይሆን መብራቱን እዚህ እንድታመጡት ነው እኔ የምፈልገው። እሺ፣ መኪናውን እዚህ እንድታመጡት ይቻላል። እሺ፣ ትችላላችሁ። በጣም ጎበዝ ተማሪ እንደምትሆኑ ተስፋ አደርጋለሁኝ። መውጣት መውረዱ ይከብድ ይሆናል፣ ግን ለብዙ አመት እዚህ ውስጥ መውጣት መውረድ ከሚኖር ጥቂት አመት ተመላልሳችሁ እርግጠኛ ነኝ እርስ በራሳችሁ ተወዳችሁ ጎበዝ ተማሪ እንደምትሆኑ ተስፋ አደርጋለሁ። አመሰግናለሁ።
እንግዲህ በምታዩት መልኩ ነው ስናበረታታቸው የነበረው። ያው እኛ ባንቀይረውም እስኪ በርታ ልጄ ብሎ ማበረታታትም ትልቅ ነገር ነው ብለን ስላሰብን ነው። መንገዱ እንደምታዩት በጣም አድካሚ ነው። ለካሜራ ድምቀት አይደለም እንደዚህ የቀረጽ ነው። ከፈለጋችሁ መጥታችሁ መሞከር ትችላላችሁ። እጅግ ፈታኝ የሆነ መንገድ ነበር። ልጆች ታዲያ ያንን እንዲያደርጉ ነው የመከርናቸው። እንግዲህ ቤቱን subscribe፣ share በማድረግ ለሁሉም የሚዳረስ ዘንድ ደግሞ ታበረታቱን ዘንድ።